ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላም፣ ጤና፣ ፍቅር፣ ብልጽግና ለእናንተ ይሁን። ሁላችሁንም ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደተለመደው በሌላ የመረጃ ቪዲዮ ወይንም ትምህርታዊ ቪዲዮ ብቅ ብያለሁ። ዛሬም እንደዚሁ ጥሩ መረጃን ወደ እናንተ ይዤ ቀርቤያለሁኝ። በጣም ትወዱታላችሁ ብዬ አምናለሁ፣ ትጠቀሙበታላችሁም ብዬ አምናለሁኝ። ለብዙዎቻችሁ ጥሩ መረጃ ነው ብዬ ነው የማምነው። እንግዲህ በምሰጣችሁ ትምህርት ደስተኛ የሆናችሁ ሰዎች share፣ subscribe፣ like ማድረግን አትርሱ። ዛሬ እንግዲህ የምንነጋገረው ባለፈው ለደም አይነት A ዎች የአትክልት አመጋገብን እየተነጋገርን ነበረ። ዛሬም ለደም አይነት ለሁሉም የደም አይነት የሚሆን የአትክልት አይነት አንዱን አንስቼ ነው የምንነጋገረው። በእንግሊዘኛው asparagus ተብሎ ስለሚጠራው በአማርኛ ደግሞ አንዳንዴ ሰሬቲ ይሉታል፣ አንዳንዴ ደግሞ ቀስተኒቻ ይሉታል። በጣም ደግሞ የተለመደው የሴት ቀስት ተብሎ የሚጠራ የአትክልት አይነት ነው። በሀገራችን በተለያየ ቦታ ላይ የሚበቅል የተክል አይነት ነው። ሆኖም ግን ደግሞ በጣም ተጠቃሚ ሆነው የሚገለገሉበት የሀገር ባህል ሕክምና አዋቂዎች ብቻ ናቸው። እነሱም ጋራ ቢሆን ለሕክምና ዓላማ ብቻ የሚውል መሆኑ ነው ለየት የሚያደርገው። በዚህ ደግሞ ባለንበት ዓለምና በተለያዩ ቦታዎች ላይ ደግሞ እጅግ በጣም ተፈላጊ የሆነ የምግብ አይነት ሆኖ የሚቀርብ ነው። ስለዚህ አትክልት እንነጋገራለን። በሀገራችን ከዚህ በኋላ እንደ ምግብ መጠቀም እንዳለብን ለማሳየት ነው። በተለይም ታስታውሱ እንደሆነ ከዚህ በፊት ሁለት የምግብ አይነቶችን አቅርቤያለሁ ከአትክልት። አንደኛው የሳማ ምግብን ነው። ሻዩን አቅርቤያለሁ። ምግቡንም እንደ ጎመን መብላት እንደሚቻል አሳይቻለሁ። ከዛም አልፎ በተለምዶ ጢባ ጥቢ ብለን የምንጠራውን የቅጠል አይነት ደንበኛ ምግብ እንደሆነ፣ በተለይም ደግሞ ድርቀት ላለበት ሰው እጅግ መፍትሄ የሚሰጥ የቅጠል አይነት እንደሆነ፣ ብንመገበው ደግሞ መልካም እንደሆነ በሚያሳይ መልኩ ትምህርት የሰጠሁበትን አስታውሳለሁ። ዛሬም አስፓራጎስን ወይንም ደግሞ የሴት ቀስት ወይንም ደግሞ ቀስተኒቻ የሚባለውን የቅጠል የአትክልት አይነት ነው የምንማማረው። ምናልባት ለማታውቁት ሰዎች ለማሳየት ያክል ቀስተኒቻ ወይንም ደግሞ የሴት ቀስት ይሄ ነው የሚባለው። እንደ መቃ ወይንም እንደዛ አይነት ይመስላል ስናየው፣ ግን ደግሞ የመቃ አይነት ዝርያ ሳይሆን ለየት ያለ ቁመቱም ቢሆን አጭር የሆነ ነው። እጅግ በጣም ተወዳጅ የሆነ የአትክልት አይነት ነው። በተለይም ደግሞ ከጥንት ጀምሮ በሕክምና የሚገለገሉበት የአትክልት አይነት ነው። ስሙ እንግዲህ እንደነገርኳችሁ የሴት ቀስት ብለው ይጠሩታል። በተለይ በሁለተኛው ዘመን ውስጥ በተለይ ጌሌን የሚባለው ሐኪም እጅግ በጣም የሚጠቀምበት ነው እና ስሙንም እንዲያውም ምንድን ነው ያለው ማጽዳትና ማዳን ብሎት ነው የጠራው ጌለን ማለት ነው። ስለዚህ በዛ በሁለተኛው ክፍለ ዘመን ላይ አስቡት፣ ይሄ በመድኃኒትነት ያገለግል ነበረ። ስሙ ራሱ ማጽዳትና ማዳን የሚል ስም የተሰጠው ነው። በነገራችን ላይ አስፓራጎስ ከግሪክ የወጣ ቃል ነው። በእነሱ አጠራር ግንድ ወይንም ቅርፊት ብለው እንደዛ አይነት አጠራር ነው የሚጠሩት። ያም ሆነ ይህ ግን በሀገራችን ደግሞ በብዛት በብዛት በቀላሉ ማደግ የሚችል ነው። በመድኃኒትነቱ እንደነገርኳችሁ ይሄ የታወቀ የጥንት ሐኪም ነው። እሱ ማዳን ብሎ ነው የሚጠራው። እንደገናም ደግሞ ማጽዳት የሚል አብሮ ጨምሮበት ነው ማዳንና ማጽዳት የሚል ስያሜ ሰጥቶታል። ይህንን ያደረገበት ምክንያት አለው። ለምንድነው ማዳን ያለው፣ ለምንድነው ማጽዳት ያለው የሚለውን ከጥቅሙ አንጻር ስንነጋገር ብዙ የምንረዳቸው ነገሮች ይኖራሉ። በጣም ተፈላጊ የሚያደርገው አስፓራጎስ ወይንም የሴት ቀስት የካሎሪ መጠኑ እጅግ በጣም ዝቅተኛ በመሆኑ አላስፈላጊ ውፍረቶችን ከመከላከል አንጻር ተፈላጊ የሚያደርገው የአትክልት አይነት ነው። በነገራችን ላይ Asparagus ን በአትክልት ዘርፍ ምንም እንኳን መድበውት ቢገኝም በብዛት ግን ወደ herbal ጸባይ ያመራል እና ወደ መድኃኒትነቱ የማመዘን አዝማሚያ አለውና ግን አሁን በአሁን ሰዓት ላይ ከአትክልት ጋራ በዛ መደብ ውስጥ እየተመደበ ይገኛል። ሆኖም ግን more ይበልጥ ጠቀሜታ ያለው ወደ herbal ኡ ያመዝናል፣ ብዙ መድኃኒትነት በውስጡ ስላለው፣ አንዳንድም ደግሞ የሚያስከትላቸውም ጉዳቶች ስላሉ ማለት ነው። እንግዲህ በውስጡ ብዙ ንጥረ ነገሮችን የያዘ ነው። ምንም እንኳን የካሎሪው መጠኑ ዝቅተኛ ቢሆንም በውስጡ የያዘው የንጥረ ነገሮች ብዛት ግን እጅግ በጣም እጭቅ ባለ ሁኔታ ውስጥ ነው ያሉት። እንግዲህ ትንሽ ለማወቅ ያክል በ90 ግራም የበሰለ asparagus ወይንም የሴት ቀስት ወይንም ደግሞ ቀስተ ኒቻ ውስጥ ካሎሪው 20 ነው። 20 ካሎሪ ነው ያለው፣ በጣም ዝቅተኛ ነው። ፕሮቲኑ 2.2 ግራም ይይዛል። ስብ ደግሞ 0.2 ግራም፣ almost የለውም ማለት ይቻላል። ፋይበሩ 1.8 ግራም ነው። ቫይታሚን ሲው 12% ነው። ይሄ ማለት በቀን ውስጥ RDA ተብሎ የሚጠራው ለቀን የሚያስፈልገንን አንድ ሰው ከሚያስፈልገው ውስጥ 12%ቱን የሚተካልን ነው ማለት ነው። የቫይታሚን ኤ መጠኑ 18% ነው በቀን ውስጥ የሚያስፈልገንን። የቫይታሚን ኬ መጠኑ ደግሞ 57% ነው። በጣም ብዙ ነው። Folate 34% ነው። Folate ም በጣም ብዙ ነው። በተለይ folate የቫይታሚን ቢ አይነት ነው። በጣም አስፈላጊ የሆነ የማዕድን አይነት ነው። ሌላው ፎስፈረስ ነው፣ 5% አለው። ቫይታሚን ኤ፣ ቫይታሚን ኢ 7% አለው። እንደዚሁም ደግሞ ብረት፣ ዚንክ እና ሌሎችም አስፈላጊ የሆኑ element ኦችን ወይም ማዕድናትን በውስጡ አካቶ የያዘ ነው ማለት ነው። እንግዲህ ቫይታሚን ኬ 57% ሲባል ለደም መርጋት በጣም አስፈላጊ ነው። እንደገና ለአጥንታችን ጤና እጅግ በጣም አስፈላጊ እንደሆነ ይታወቃል። Folate ደግሞ 34% ነው ሲባል ለጤናማ እርግዝና እጅግ በጣም ወሳኝ የሆነ element ነው። ሌላው የሴል እድገትን እንዲሁም ደግሞ ከዲኤንኤ ጋር ተያይዞ የዲኤንኤ እድገትን ለማቀላጠፍ እጅግ በጣም ወሳኝ የሆነ የ element አይነት ነው። እንግዲህ ይሄ folate ማን ነው? ይሄ asparagus በተለይ በባህላዊው ዘርፍ እጅግ ዘርፈ ብዙ ጥቅሞች አሉ። ለኪንታሮት፣ ለፊንጢጣ ኪንታሮት ጥቅም ላይ ይውላል። ለስንፈተ ወሲብ ይጠቀሙበታል። ግን ለስንፈተ ወሲብ ሲጠቀሙ ቀንበጡን ጠብሰው ከወይራ ዘይት ጋር አድርገው ነው የሚሰሩት። ግን effective ሊሆን እንደማይችል መታወቅ አለበት። ምክንያቱም እንዲያውም በጣም ስንፈተ ወሲብን የሚያባብስም አይነት character አለው። አጠቃቀሙ በትክክል የማይጠቀሙበት ከሆነ ለዚህ purpose ተብሎ የሚወሰደው በተለይም ደግሞ የዘር ፍሬን ከማዳከም አንጻር ራሱን የቻለ ተጽዕኖ አለውና አንዳንዴ በባህላዊውም የሚሰጡት እንደዚህ አይነቶች ሕክምና የዚህንም አይነት ጉዳትን ሊያስከትል እንደሚችል በብዙ ሳይንሳዊ መረጃዎች ላይ ማንበብ ችያለሁ። ቅጠሉም እንደዚሁ ለቁስል ማድረቂያነት በጣም ነው የሚጠቅመው። በብዙ መልኩ መድኃኒትነት ይውላል። ለሆድ መነፋት፣ ለእንደነዚህ አይነት በሽታዎች እጅግ በጣም ጠቃሚ የሆነ የአትክልት አይነት ነው። እንግዲህ በውስጡ እንደነገርኳችሁ የተለያዩ ማዕድናቶች አሉት። ሌላው antioxidant ነው። Antioxidant ደግሞ እንደምታውቁት በምግብ ሊሆን ይችላል፣ በተለያዩ ሁኔታዎች ሊሆን ይችላል፣ በሰውነታችን ውስጥ ከምንውጣቸው መድኃኒቶች ሊሆን ይችላል። Free radicals ብለን የምንጠራቸውን የማስወገድ አቅም ያለው የአትክልት አይነት ነው። በተለይ እነዚህ ጭንቀትን ሊያመጡ የሚችሉ free radical ኦችን ከሰውነታችን ውስጥ በሙሉ ለሙሉ የማስወገድ አቅም አለው። ለእርጅና እንዲሁም ደግሞ ለእብጠት፣ ካንሰርን ለመከላከል ለእንደዚህ አይነት ነገሮች እጅግ በጣም ጠቃሚ የሆነ የአትክልት አይነት ነው። በተለይ ደግሞ የደም ግፊትን ለመቀነስ እጅግ በጣም ተመራጭ የሆነ የአትክልት አይነት ነው። ጸረ ቫይረስ ነው፣ ጸረ ባክቴሪያም ነው፣ ጸረ ካንሰርም ነው ብለው የሚጠሩት።
በተለይ የተለያየ አይነት color ነው ያለው። ይሄ አረንጓዴ ነው እኔ እጄ ላይ ያለው። ይሄ የሚገርማችሁ ጣሊያን ሀገር ከሜክሲኮ ነው የመጣው። የሜክሲኮ ዝርያ ነው። ከሜክሲኮ ቀጥታ የመጣ ነው። እንደየቦታው የተለያየ አይነት color ያላቸው አሉ። ነጭ አለ። ጀርመን ላይ ስትሄዱ ነጩን ታገኛላችሁ። እዚህም አልፎ አልፎ ይገባል። እሽጉ በጠርሙስ ታሽጎ ይመጣል። እንደገናም ደግሞ ወይን ጠጅ color ያለው አለ። ወይን ጠጅ color ያለው በተለይ ቀለሙ ያንን የወይን ጠጅ ቀለም የሰጠው element ለደም ግፊት፣ ለልብ ድካም፣ እንደገና በልብ ህመም የሚመጡ ስጋቶችን፣ ስር የሰደደ በሽታን ለማስወገድ እጅግ በጣም ጠቃሚ ነው ያንኛው ማለት ነው። የወይን ጠጅ color ከዚህ ከአረንጓዴው ይልቅ የወይን ጠጅ color ያለው፣ ከነጩ ይልቅ የወይን ጠጅ color ያለው ለመድኃኒትነት፣ ለእንደዚህ አይነት መድኃኒትነት የምንጠቀመው ከሆነ እጅግ በጣም ጠቃሚ ነው ያ የሚሆነው ማለት ነው። ሌላው ለምግብ መፈጨት ጤናን እጅግ በጣም የሚያሻሽል በመሆኑ ነው። የምግብ በስነስርዓት digest እንዲሆን ይጠቅማል። በውስጡ የያዘው ፋይበር ለጥሩ የምግብ መፈጨት ጤንነት በጣም አስፈላጊ የሆነ ነው። እንግዲህ ግማሽ ኩባያ 1.8 ግራም ፋይበር ነው በውስጡ የሚይዘው። በእርግጥ side effect ኡ ላይ እንመጣለን፣ ስለ ፋይበር እናወራለን። ጥንቃቄ ማድረግ የሚገቡን ነገሮች አሉ። Anyway ግን ግማሽ ኩባያ ውስጥ ይሄ ቅጠሉ ማን ነው ይሄ ግንዱ አብስለንም ሊሆን ይችላል፣ በተለያየ መልኩም ሊሆን ይችላል። ግን 1.8 ግራም ፋይበር አለው። ይሄ የዕለት ፍጆታችንን 7%ቱን ይሸፍናል። በጣም አሪፍነቱ እሱ ነው። በጥናት ግን እንደተረጋገጠው በፋይበር የበለጸጉ አትክልቶች፣ ፍራፍሬዎች እጅግ በጣም ለደም ግፊት፣ ለልብ ህመምና ለስኳር በሽታ መጋለጥን በመቀነስ ይታወቃሉ። አንዱም ደግሞ ይሄ asparagus ብለን የምንጠራው የአትክልት አይነት ነው። በተለይ የማይሟሟ ፋይበር ለድርቀትና ለአንጀት እጅግ ጠቃሚ ሲሆን የሚሟሟው ፋይበር ደግሞ በቀላሉ በአንጀት ውስጥ ጄል የመሰለ ነገር ስለሚፈጥር እጅግ ጠቀሜታነቱ በአንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎችን እንደ ምግብነት ያገለግላል። እነዚህ ጠቃሚ ባክቴሪያዎች በአንጀታችን ውስጥ መብዛት ሲችሉ ደግሞ ከተፈጥሮ የመከላከል አቅማችን ግንባታ ጋር ትልቅ አስተዋጽኦ ያደርጋል። ስለዚህ በዚህ ምክንያት እጅግ በጣም አስፈላጊ አድርጎታል ማለት ነው። ሌላው ይሄ ከተፈጥሮ የመከላከል አቅም ጋር ማጠናከር ሲባል በውስጡ እንደምታውቁት ቫይታሚን B12 እና ቫይታሚን K2 አለው። እነዚህ ንጥረ ነገሮችን ደግሞ በቀላሉ መምረት ስለሚችል ሰውነታችን እንዲረዳ ስለሚያግዝ ነው። ሌላው ጤናማ እርግዝናን ለመደገፍ ይጠቀማል። በእርግጥ asparagus በጥንቱ ዘመን እንደ ተፈጥሮ የወሊድ መከላከያ ይጠቀሙበት ነበረና ብዛት ለመውለድ የምታስቡ ሰዎች asparagus ን ባትመገቡት ይመረጣል። ምክንያቱም እንደዚህ አይነት ሆርሞኖች ውስጥ ጣልቃ የመግባት ብቃት ያለው የአትክልት አይነት ነውና ምናልባትም ለወንድም ለሴትም ለወንድ ዘርን የማዳከም አይነት እንደገናም ደግሞ የወሲብ መነሳሳት ፍላጎትን የመግታት ነገር ስላለው እጅግ ጥንቃቄ ያስፈልገናል ማለት ነው። እና ለማርገዝ የምትፈልጉ ሴቶች ደግሞ ፈጽሞ ባትመገቡት ብዬ እመክራችኋለሁ። ምክንያቱም እጅግ በጣም ሆርሞን ላይ ጣልቃ ይገባል፣ እንቁላል ላይ የማዳከም አይነት ስራዎችን ስለሚሰራ ጥንቃቄ ማድረግ ያስፈልጋል ማለት ነው። በእርግጥ በጣም ጠቃሚ ነው ተብሎ የሚጠቀሰው ለነፍሰ ጡር እናቶች folate የሚባለው ማዕድን 34% ስላለው folate ደግሞ B9 ነው፣ እጅግ አስፈላጊ ነው ተብሎ ስለሚገመት ነው። በዛው ልክ ደግሞ በውስጡ ቫይታሚን ኤ አለው። ቫይታሚን ኤ ደግሞ ብዙ ጊዜ ነፍሰ ጡሮች ወይንም ያረገዙ እህቶች ብዙ እንዳይወስዱ ነው የሚመከረው። ምክንያቱም ሕፃኑን damage ያደርጋል፣ በብዙ መልኩ ተጽዕኖ ያሳድርበታል ቫይታሚን ኤ። እና እንዲያውም አንዱ እንዳይመገቡ ከሚመከረው ምክር ውስጥ ቫይታሚን ኤ ነው። በተለይ ጉበትን አሁን የማይበሉት ነፍሰ ጡሮች ጉበትን አትብሉ ይባላል። ምክንያቱም በውስጡ የቫይታሚን ኤ ክምችት በጣም rich ስለሚሆን ነው። ቫይታሚን ኤ ደግሞ በዚህም ሆነ በዛ በትክክል ሄዶ የሚጎዳው ሕፃኑን ስለሚሆን እድገቱ ላይ ተጽዕኖ ስለሚያሳድር በዛ ምክንያት ነው። ይሄ እንኳን ምንም ያክል folate 34% አለው ተብሎ ሲነገር ጥቅሙ የጎላ ነው። በእርግጥ ግን ደግሞ ቫይታሚን ኤውን መጠንቀቅ ስላለብን አመጋገባችን ላይ የራሳችንን ጥንቃቄ ማከል ያስፈልጋል ማለት ነው። እንደ አስተያየት ግን ሳይንሱም እንዳጠናው በጣም ጠቃሚ ነው የሚል የሳይንስ ጥናት አለ። በሌላ መልኩ ደግሞ እንዲያውም ነፍሰ ጡሮች ባይወስዱት ይመረጣል የሚል ደግሞ ጥናት አለ። በተለይ መውሰድ የለባቸውም ከሚባለው ጋር አንጻር ሆርሞን ላይ ጣልቃ ስለሚገባ አንደኛው ምክንያታቸው ያ ነው። ሁለተኛው ምክንያት በብዛት የቫይታሚን ኤ በውስጡ መኖሩ የህፃኑ እድገት ላይ ተጽዕኖ ያመጣል የሚል መከራከሪያ ስለሚያቀርቡ ነው። ስለዚህ እኔ ይህንኛው ትንሽ ደገፍ የሚያደርግ ብዙ ማስረጃዎችም ስላሉት ነፍሰ ጡሮች ጥንቃቄ እንድታደርጉ የሚለውን ነገር በዚሁ አጋጣሚ ለመናገር ነው። እንደምታውቁት ጥሩ የ folate ምንጭ በመሆኑ ነው ይሄ ሁሉ የሚሆነው። Folate ደግሞ B9 ነው። አንድ ግማሽ ወይም ግማሽ ኩባያ ይህንን ምግብ የምንመገብ ከሆነ በውስጡ ለአዋቂዎች 34% folate እናገኛለን፣ ለወንዶች ማለት ነው። ለነፍሰ ጡር ወይም ለእርጉዝ ሴቶች ደግሞ 22% folate ን በውስጡ ስለሚይዝ ነው more ይብሉ ብለው የሚመክሩት እነዛኛዎቹ ማለት ነው። Anyway ግን folate ወይም ቫይታሚን B9 ቀይ የደም ሴሎችን የማምረትና ጤናማ እድገት እንዲኖር ስለሚያደርግ ነው ብዛት እንዲመገቡ የሚመከረው። እና በተለይ ደግሞ የደም ሴል እጥረት ያለበት ሰው የ folate መጠኑ ከፍተኛ ስለሆነ በዚህ መልኩ ራሱን ማሻሻል፣ የደም ሴሉን እንዲያመርት የሚያግዘውን ነገር ከዚህ ማግኘት ይችላል ማለት ነው። ሌላው የደም ግፊትን ዝቅ ለማድረግ እጅግ በጣም ጠቃሚ ነው። በዓለም ላይ እንደምታውቁት ከ1.3 ቢሊየን በላይ ሰዎች በደም ግፊት በሽታ የተያዙ ናቸው። ደም ግፊት ደግሞ ለስትሮክ እና ለልብ ህመም ያጋልጣል። ለስኳር ህመምም እንደዚሁ ያጋልጣል። ወንድማማች በሽታዎች ናቸው። ተደጋግፈው የሚመጡ በሽታዎች ናቸው። የደም ግፊት ሲኖረን ስትሮክ አለ፣ ስትሮክ ሲኖረን ልብ ህመም አለ። እነዚህ ነገሮች ተጠቃለው ይመጣሉ እና እጅግ በጣም ተጋጋዥ በሽታዎች ተብለው ነው የሚጠሩት። በውስጡ እንግዲህ የፖታሲየም ስላለው በተለይ የደም ግፊትን በሁለት መልኩ ሊቀንስልን ይችላል። አንደኛው የደም ስሮችን ዘና እንዲሉ በማድረግ፣ ግድግዳቸው ሰፋ እንዲል በማድረግ ሲረዳን፣ ሌላው ደግሞ በሽንት አማካኝነት የጨው መጠንን ከሰውነታችን ውስጥ ስለሚያስወግድልን ነው እጅግ በጣም ጠቀሜታው ለደም ግፊት የሚሰጠው። ምክንያቱም ጨው በሰውነታችን ውስጥ በብዛት ካለ የልብ ምታችንም ይጨምራል። ያው የደም ግፊታችን በጣም ስለሚጨምር ጨውን አለመመገብ ብዙ ጊዜ ይመከራል ማለት ነው። እንግዲህ asparagus ጥሩ የፖታሲየም ምንጭ ነው ለማለት ነው። በአንድ ብርጭቆ ውስጥ 12% ነው ያለው። በአንድ ብርጭቆ ውስጥ 12% asparagus ይሰጠናል ማለት ነው፣ daily የሚያስፈልገንን ማለት ነው። ስለዚህ የደም ግፊትን ጤናማ በሆነ መንገድ ለመጠበቅ ጥሩ ነው የሚለውን ነው። ሌላው ክብደትን ለመቀነስ የምንጠቀምበት ነው። ክብደትን ለመቀነስ በተለይም ይሄኛው በ side effect ም ይገለጣል። በመልካም ጎኑ ደግሞ የሚገለጠው የካሎሪ መጠኑ ዝቅተኛ በመሆኑ ብቻ ነው። የካሎሪ መጠኑ ዝቅተኛ ስለሆነ ውፍረትን አያመጣም፣ የቻልነውን ያክል ብንበላም ብለው አስተያየት የሚሰጡ አሉ። በደም አይነት የአመጋገብ ስርዓት ደግሞ የሚከተሉ ለሁሉም ነገር መጠን ይኑረው የሚለው ላይ ትኩረት ያደርጋሉ። ምንም እንኳን የካሎሪ መጠኑ ትንሽ ቢሆንም በጣም በብዛት ሲበላ ደግሞ እጅግ የጎላ side effect እንዳለው የደም አይነት የአመጋገብ ስርዓት ያጠኑ ደግሞ ባለሙያዎች ያስረዳሉ። ለዚህም ያለውን side effect እነግራችኋለሁ ማለት ነው። እንግዲህ 94% ውሃ ስለሚይዝም ጭምር ነው። ይሄ ውስጡ 94% ውሃ አለው። ስለዚህ የውሃ መጠኑ የበለጠ ለሰውነታችን ጠቃሚ ስለሆነ ነው ብለው የሚሉ አሉ። ግን ደግሞ በደም አይነት የጥናት ያደረጉ ሰዎች ደግሞ ሲናገሩ no፣ asparagus በተፈጥሮ ውስጡ ውሃው 94% ቢሆንም የምግቡ ይዘት ግን diuretic action ን ስለሚወስድ በሰውነታችን ውስጥ ያለውን ሙሉ ውሃዎችን የማስወገድ አቅም አለው። በዛኛው ጥናት የሚሉት ይህንኑ ስለሚያደርግ ክብደትን ይቀንሳል ነው። በደም አይነት ደግሞ ያጠኑ ሰዎች ደግሞ የሚናገሩት no አይደለም፣ ይህንን በምንወስድበት ጊዜ diuretic በጣም ካለ የበለጠ ለድርቀት ለሌላም በሽታዎች እንጋለጣለን የሚል እሳቤ ያላቸው። መጨረሻ ላይ በ side effect ኡ ላይ በደንብ አሳያችኋለሁ። ግን ለመክሳት ተብሎ ሲወሰድ 94% ውሃ በመኖሩ ብቻ ሳይሆን diuretic ስለሚያደርግ ነው። በጣም ስለሚያሸና በዛ የውሃ መጠን ስለሚወጣ መክሳት ይጀምራል ነው የሚለው እና በደም አይነት የማይደገፍ ሀሳብ ነው። ይህንን ለክብደት መቀነሻ መውሰድ ያስፈልጋል ብለው ለሚሉ ሰዎች በፍጹም አይመከርም። እንደገናም ደግሞ በብዛት መበላት የለበትም ብለው በደም አይነት የሚያስተምሩ ወይም የሚያጠኑ ሰዎች ትኩረትን ሰጥተው ያደርጋሉ። እኔም የምከተለው ያው በደም አይነት ስለሆነ ይህንኑ ነው ደግፌ የሚሄደው። የምደግፍበትን ከ side effect ኡ አንጻር አሳያችኋለሁ ማለት ነው። እንግዲህ አመጋገቡ ብዙ አይነት ሊሆን ይችላል። በቅቅልም ሊሆን ይችላል፣ በጥብስም መልኩ ሊመገብ ይችላል። ያም ሆነ ይህ ግን በተለይ የሽንት ቱቦን ለማጽዳት፣ ጉልበትን ለመጨመር በጣም ጠቃሚ የሆነ አትክልት አይነት ነው። ስለዚህ አንዳንዴም ደግሞ በተለይ በ2013 ኒውረን መጽሔት ላይ የወጣ አንድ ጥናት ነበረ። የአእምሮ እድገትንና ተግባርን አስፈላጊ ነገሮችን በማሟላት አንጻር የተዋጣለት ነው ብሎ አንድም ጥናት ወጥቶለታል። በሌላም ጥናት እንደዚሁ የኢንሱሊንን መጠን ለማስተካከል ወይንም ደግሞ ለማጓጓዝ እጅግ በጣም የሚረዳውን chromium የሚባለውን element በውስጡ ስላለው እጅግ በጣም ጠቃሚ ነው፣ ለስኳር ህመምተኞችም እጅግ በጣም አስፈላጊ ነው የሚል ነገር በጥናት መልኩ አዲስ የወጣ ጥናት ነው። በቅርብ የወጣ ጥናት ነው። ይህንን ጥናት አረጋግጦ ወጥቷል። በውስጡ በ glutathione የበለጸገ በመሆኑ በተለይ ለነዚህ ለአጥንት፣ ለጡት፣ ለአንጀት፣ ለሳምባ ካንሰሮችን ለመዋጋት እጅግ በጣም ጠቃሚ ነው የሚል አዲስ ጥናት ወጥቷል። እንግዲህ ጥናቱ በቅርብ ጊዜ የወጣ ጥናት ነው። በተለይም ደግሞ ለ type 2 diabetes ተጋላጭነትን እንደሚቀንስ ጥናቱም በድጋሚ በ British Journal ላይ በድጋሚ የወጣ ጥናት አለ። ሁለተኛው እንግዲህ እና ዋነኛው ነገር ይህንን ነገር ስንመገብ የምንከተለውን መመሪያ በትክክል ማወቅ ያስፈልጋል። በሁለተኛነት ደረጃ የምናነሳው የጎንዮሽ ጉዳቱን ነው። የጎንዮሽ ጉዳቱ የመጀመሪያው የአፍ ደረቅ መሆንን ሊያስከትል ይችላል። አሁን ቅድም ስነግራችሁ በተለይም 94% ውሃ በመሆኑ በሰውነታችን ውስጥ ያለውን ውሃ በማስወገድ ክሳትን ወይንም ደግሞ ክብደትን መቀነስ ያመጣል ብለው ሲናገሩ፣ በዋነኛነት ደረጃ የዛ side effect አብዝተን ስንመገብ የአፍ መድረቅ ያመጣል ማለት ነው። እጅግ ከፍተኛ የሆነ የአፍ መድረቅ፣ የከንፈር መሰንጠቅን ሊያመጣ ይችላል በብዛት ስንበላው። ምክንያቱም እጅግ በጣም ሽንት እንድንሸና ነው የሚያደርገው። በተለይ ሽንት መሽናት የማይችሉ ሰዎች፣ diuretic መድኃኒት የማይወስዱ ይህንን የሚመገቡ ከሆነ በየሰዓት በየሰዓቱ ነው የሚመላለሱት። ምክንያቱም በጣም ነው የሚያሸናው። በዚህ ምክንያት ሰውነታችን ውስጥ ያለውን በሙሉ ማለት ትችላላችሁ ፈሳሽ ምጥጥ አድርጎ ነው የሚያስወጣው። ያ ማለት ደግሞ ሰውነታችን በዕለት የሚያስፈልገውን ፈሳሽ ስለሚያስወጣ እጅግ በጣም በ side effect ይመዘገባል። ምክንያቱም በብዛት መበላት የለበትም፣ በተመጠነ መልኩ ነው። ምክንያቱ እነሱ የሚያነሱበት ምክንያት እንደነገርኳችሁ ነው። ብዙ ቢበላ የካሎሪው መጠን ዝቅተኛ ነው ከሚለው እሳቤ ብቻ ነው የታየው። ነገር ግን ደግሞ በውስጣችን ያለውን ፈሳሽ ሙጥጥ ብሎ የሚወጣ ከሆነ ደግሞ እጅግ በጣም አደገኛ የሆኑ አንዱ የአፍ መድረቅ ሊመጣ ይችላል። ሌላው የአንጀት ድርቀት ወይንም ደግሞ ምግብን የመለጠፍ፣ ያለመውጣት፣ አንጀት ውስጥ የመቆየት ችግርን ሊያመጣ ይችላል። ይሄ ደግሞ ፋይበር ቅድም እንደነገርኳችሁ በጣም በርካታ ፋይበር ነው ያለው። እንደገና ከምንመገበው ምግቦች ደግሞ የምናገኛቸው የፋይበር ምንጮች ስለሚበዙ ከዛ ጋር ሲደመር ለድርቀት ሊያስከትለን ይችላል። ፋይበር ጠቃሚ ቢሆንም ሲበዛ ደግሞ ፋይበር እጅግ በጣም እርጥበትን የማስወገድ አቅም አለው። ስለዚህ በጣም ጥንቃቄ ያስፈልጋል። አብዝተን መመገብ የለብንም። ሌላው መጥፎ የሽንት ጠረን አለው። በጣም መጥፎ የሽንት ጠረን አለው። ይሄ በአንዳንድ ሰዎች ላይ ነው የሚከሰተው። መጥፎ የሽንት ጠረን በአንዳንድ ሰዎች ላይ ይከሰታል። አንዳንዶቻችን ደግሞ ምንም ምንም የሚለወጥ ነገር የለም። ይሄ የጂናችን የተለያየ በመሆኑ ነው። ለአንዳንዶቹ እንደዚህ አይነቶችን ችግር ያመጣል፣ ለአንዳንዶቹ እንደዚህ አይነት ችግር አያመጣም። እኔ ለምሳሌ የፈለገኝን ያክል ብበላ እንደዚህ አይነት ጠረን የሚመጣ ነገር የሚያስቸግረኝ ነገር የለም። ለሌላው ሰው ደግሞ ይህንን ነገር በበላበት ሰዓት ላይ ችግር ይፈጠራልና ከፍተኛ የሆነ ሽታው ደስ የማይል ጠረን አለው። Anyway ስትበሉ እንደዚህ አይነት ጠረን ከመጣ ጠረኑ ጎጂ አይደለም፣ መጥፎ ሆኖ አይደለም፣ ግን በ side effect ውስጥ አንዱ የሚገለጽ በመሆኑ ነው። ይሄ ደግሞ የፋይበር ችግር ስለሆነ እሱን መረዳት ነው። ሌላው መጥፎ የሽንት ጠረን የነገርኳችሁ ነው። መጥፎ የሽንት ጠረን ከምንም ሁኔታ የሚመጣ ሳይሆን በዚህ በ asparagus ውስጥ ያለው element sulfur ን የመሰባበር አቅም ስላለው ነው እና ሰልፈርን በመስበር ሂደት ውስጥ በሚፈጠር ችግር ነው እንጂ በራሱ ሽታ ስላለው አይደለም። ምንም አይነት ሽታ የለውም። ንጹህ የሆነ የአትክልት አይነት ነው። ጥሬውን ይበላል። ምንም አይነት ችግር የለውም በራሱ። ግን በውስጡ ያለው element sulfur ን በውስጣችን በሰውነታችን ውስጥ ያሉ ሰልፈሮችን ስለሚሰባብራቸው የዛ ተጽዕኖ ነው ሽንቶቻችን እንዲሸት የሚያደርገው ማለት ነው። ሌላው የ edema ችግር ያለባችሁ፣ በተለይ ከኩላሊት ችግር ጋር renal failure ተብሎ የተጠቀሰ ሕክምና የምታደርጉ ሰዎች፣ ከልብ መታወክ cardiac disorder ያለባችሁ ሰዎች እጅግ በጣም ጥንቃቄ ማድረግ ያስፈልጋችኋል። Interfere ስለሚያደርግ ጥንቃቄ የሚያስፈልግ ነው። ባትመገቡት ይመረጣል ነው የሚባለው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። አለርጂ ሊያመጣ ይችላል። አንዳንድ ሰዎች በተለይም ደግሞ የሽንኩርት፣ የነጭ ሽንኩርት፣ የ normal ሽንኩርት አለርጂ ያለባቸው ሰዎች አሉ። በተፈጥሮ አንዳንድ ሰው ብረትም ሲነካ አለርጂ የሚሆንበት ሰው አለ። ጓንት ሲነካ አለርጂ የሚሆን፣ የተለያየ ሰው የተለያየ አለርጂ ሊኖረው ይችላል እና በተለይም ደግሞ የሽንኩርት allergic ያለባችሁ ሰዎች asparagus ን በምንም አይነት መልኩ መመገብ የለባችሁ። አለርጂውን የበለጠ ስለሚቀሰቅስ፣ ስለሚያባብስ ጥንቃቄ ያስፈልጋችኋል። እንግዲህ በጥናቱ ላይ የመጡ የተለመዱ ወይንም ደግሞ ከብዙ ሰዎች ከተጠቃሚዎች የሚመጡ የአለርጂ ምልክቶች አሉ፣ ወይንም ደግሞ ያለመስማማት ችግሮች አሉ። የተለመዱትን ልንገራችሁ። አንደኛው የአይን እብጠት ነው። ይህንን በምንመገብበት ጊዜ አይናችን የሚያብጥብን ከሆነ immediately ማቆም አለብን። Side effect ስለሆነ ማለት ነው። አይስማማንም፣ ማቆም አለብን። አንዳንዶቹ ደግሞ በጣም ከፍተኛ የሆነ የአይን ማሳከክ ሊያመጣ ይችላል እና አይኑን እንደዚህ የሚበላችሁ ከሆነ በምትጠቀሙበት ጊዜ immediately ማቆምና ሐኪሞቻችሁን ማማከር ያስፈልጋል። የአፍንጫ ፈሳሽ መብዛት፣ ንፍጥ የሚመጣ የሚበዛብን ከሆነ ይህንን ስንበላ የዚህ side effect ስለሚሆን በጣም ጥንቃቄ ማድረግ ወይንም ደግሞ ሐኪሞቻችንን ማማከር ያስፈልጋል። አንዳንዶቻችን ደግሞ እንደ sinus አፍንጫችንን ዝግት የሚያደርግብን ሰዎች እንኖራለን። ለዛም ደግሞ ይህንን በበላን ጊዜ እንደዚህ አይነት ነገር የሚከሰት ከሆነ ማቆም ነው። ምንም እንደዚህ አይነት ምልክቶችን ካያችሁ፣ ይህንን በልታችሁ እንደዚህ የሚከሰት ከሆነ ይሄ ምግብ ለእናንተ አይስማማም፣ ማቆም ነው ያለባችሁ። ሌላ የጉሮሮ ማሳከክ፣ ውስጥን የመብላት አይነት ነገር ካለ immediately ታቆማላችሁ። ይህንን ከበላችሁ በኋላ ደረቅ ሳል የሚመጣ ከሆነ ከትንሽ ጊዜያት በኋላ የዚህ case ስለሚሆን ይህንን በልታችሁ ሳሉ ከመጣ immediately ይህንን ምግብ ማቋረጥ አለባችሁ። የሚጨምር ከሆነ ደግሞ ሐኪሞቻችሁን ማማከር ያስፈልጋችኋል ነው። የቆዳ ሽፍታዎች ይኖራሉ። የቆዳ ማሳከኮች፣ እንደዚህ አይነት ነገሮች ሊታዩ ከቻሉ እንደነገርኳችሁ ማቆምና ሕክምና መውሰድ ያስፈልጋችኋል። የመተንፈስ ችግር፣ በቃ ትንፋሽ እምቢ የሚላችሁ፣ እጥረት የሚሰማችሁ ከሆነ asparagus ን መመገብ ማቆም አለባችሁ። ማቅለሽለሽ፣ መፍዘዝ፣ ራስ ምታት፣ እነዚህን የመሳሰሉ ነገሮች የሚከሰቱባችሁ ከሆነ immediately ማቆም ያስፈልጋል። ሌላው የሆድ ድርቀት ነው። Asparagus ቅድም እንደነገርኳችሁ የ Raphanus ዝርያ ስለሆነ ይሄ ውስብስብ ወይንም ሶስት አይነት የስኳር አይነቶችን ይይዛል ወይንም ደግሞ በውስጡ ውስብስብ ካርቦሃይድሬትን ስለሚይዝ አንደኛ ግሉኮስ፣ fructose እና galactose ን ይይዛሉ። እነዚህ ለመስበር የሚያስፈልግ ኢንዛይም ባለመኖሩ በውስጣችን እጅግ ባክቴሪያዎቹ ይህንን ነገር ያቦኩታል። በሚያቦኩበት ጊዜ ከፍተኛ የሆነ የጋዝ ክምችት በሰውነታችን ውስጥ ይፈጠራል። ከዛም አልፎ ደግሞ ድርቀትን ያመጣልና እጅግ በጣም መጠንቀቅ አለብን። ይሄ እዚህ ከመጠን በላይ ለመውሰድ ማሰብ የበለጠ ጉዳትን ስለሚያመጣ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። ሌላው ጸረ hypertensive መድኃኒቶችን የምንጠቀም ከሆነ እጅግ በጣም መጠንቀቅ ያስፈልገናል። የደም ግፊትን ለመቆጣጠር አዎንታዊ ሚና እንደሚኖረው ቅድም ተነጋግረናል፣ ያግዛል። ሆኖም ደግሞ ከደም ግፊት ጋራም ተያይዞ የሚመጡ ጉዳቶችንም እንደሚቀንስ ተነጋግረናል። ግን ደግሞ በጣም መድኃኒቱን የምንወስድ ከሆነ ከዚህ ጋራ ጥንቃቄ ማድረግ የግድ ያስፈልገናል። የበለጠ በዚህ ጉዳይ ላይ interfere ስለሚያደርግ ነው። በተለይም መድኃኒቱን የሚወስዱና ከፍተኛ የደም ግፊት ያለባቸው ሰዎች እጅግ በጣም ጥንቃቄ ማድረግ ያስፈልጋቸዋል። Herbal ኦች ብዙ ጊዜ አስቸጋሪ የሚሆኑት ለምሳሌ ከፍተኛ የደም ግፊት ያለበት ሰው በፍጥነት ደሙ እንዲወርድ የሚያደርግ ቢወስድ እጅግ በጣም አደገኛ ነገር ውስጥ ሰውየው ሊገባ ይችላል እና በጥንቃቄ በመጠኑ ቀስ እየተባለ ዝቅ እያረግን እያረግን ነው የሚወሰደው እና በአንድ ጊዜ የደም ግፊትን ይቀንሳል ስንባል ብቻ ከመድኃኒታችን ጋር አንድ ላይ የምንወስድ ከሆነ እጅግ የማንፈልገውን ውጤት ሊያስከትል ስለሚችል እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። ሌላው ድንገተኛ ክብደት መቀነስ ነው። ይሄ diuretic በመሆኑ የሚከሰት ነው። ከመጠን በላይ ውሃን ስለሚያስወግድ ያልተፈለገ ክብደትን ይቀንሳልና እጅግ በጣም ጥንቃቄ ያስፈልጋል የሚለውን ነገር ማስፈር እፈልጋለሁኝ። እንግዲህ ሌላው በጣም ልታውቁት የሚገባው ነገር ምንድን ነው? መውሰድ የሌለባቸው ሰዎች አሉ። ይህንን asparagus ን በምንም አይነት መልኩ መውሰድ የሌለባቸው ሰዎች፣ የኩላሊት ጠጠር ያለባቸው ሰዎች መውሰድ የለባቸውም በፍጹም በፍጹም ማለት ነው። እጅግ በጣም አደገኛ ህመምን ነው የሚያስከትለው። ከባድ የሆነ ህመምን ያመጣል፣ ያባብሳልም። ስለዚህ እጅግ በጣም ጥንቃቄ ማድረግ ያስፈልገናል፣ እንደዚህ አይነት case ያለብን ሰዎች ማለት ነው። እንግዲህ የኢትዮ ፋሚሊ ቲዩብ ቤተሰቦች በሙሉ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። በቀጣይ በሌላ አስደናቂ መረጃ ይዤ እመጣለሁኝ። በጣም የምትወዱት ነው የሚሆነው። እሱም የምንበላውን ምግብ አውቀን መመገብን የመሰለ ነገር የለም። አሁን እዚህ ውስጥ የጠቀስኳቸው የ asparagus ከጥንቃቄ ጉድለት ዝም ብለን ለክብደት መቀነስ ጠቃሚ ነው ተብሎ ቢነገረንና በጁስ እያደረግን ብንጠጣው እጅግ በጣም አደገኛ ነው የሚሆነው። ይቅርታ አድርጉልኝና ስላጠቃቀሙ እንዴት አድርገን እንስራው የሚለውን ነገር አልገለጽኩላችሁም። የመጀመሪያው በጥሬው መብላት ይቻላል። Asparagus ን በጥሬው መመገብ ይቻላል። መመገብ ትችላላችሁ በጥሬው። ብዙ የሚያስጠላ ጣዕም የለውም፣ ጣፋጭ ነው። እንደገናም ደግሞ ከፈለጋችሁ በተለይ ቆንጆ የሚሆነው grill ላይ ወጣ ገባል አይደለ፣ ብዙ ሳይበስል እንደዛ አይነት አመጋገቦችን መመገብ ብትችሉ በጣም አሪፍ ነው። ምክንያቱም የቫይታሚን ሲ መጠኑ በቀላሉ ነው የሚጠፋው። አትክልት ውስጥ ብዙ ጊዜ አትክልት ተመጋቢዎች ሆነን የቫይታሚን ሲ እጥረት ያጋጥመናል። አትክልት ተመጋቢ ሆነን ማለት ነው። ለምንድን ነው? በጣም ስለሚበስሉ ቫይታሚን ሲ ደግሞ በቀላሉ ነው የሚጠፋው። እንደ ሌላው ማዕድን አይደለም። ቶሎ ብሎ ካሉት ቫይታሚኖች በፍጥነት የሚጠፉት እንደዚህ አይነት ቫይታሚኖች ናቸው እና ቫይታሚን ሲ በጣም rich ነው፣ ግን ደግሞ ካበሳሰላችን ጉድለት በቀላሉ ይጠፋል። አንዳንዴ 50%ቱ፣ አንዳንዴም ደግሞ ሙሉ ለሙሉ ይጠፋል ማለት ነው እና በሙሉ ለማግኘት ጥሬውን መብላት የተሻለ ነው። ከጥሬውም ደግሞ አልፎ እንደነገርኳችሁ በ grill ላይ ጠበስ ጠበስ አድርጎ መብላት እጅግ በጣም አሪፍ ነው። ካልሆነም ደግሞ ከተፍ ከተፍ አድርጎ ከሰላጣ ጋር አብሮ መመገብ አሪፍ ነው የሚሆነው። በሀገር ባህል ውስጥ እነዚህ ቀንበጦቹ ይቆሉና ይፈጩና ከዛ በኋላ ለቆዳ ህመም ይሆናሉ። እንደገናም ደግሞ ለፊንጢጣ ኪንታሮት ይሰራበታል ያልኳችሁ በባህል ሕክምና ውስጥ ነው ይሄ። ሌላው የዚህ አጠቃቀሙ ከምንቀቅለው ይልቅ በ steam በእንፋሎት ብናበስለው እጅግ በጣም የተሻለ ነው። ብዙ ጊዜ ደጋግሜም እንደነገርኳችሁ እንደነዚህ አይነት ምግቦችን፣ አትክልቶችን መመገብ ከፈለጋችሁ ጥሩ የአመጋገብ ስርዓት ለማብሰል በእንፋሎት የማብሰልን ልምድ ብታደርጉ ጥሩ ነው። በጣም ቆንጆ እሱ ነው። የተሻለ ነገርን ታገኛላችሁ። የተሻለ ጣዕምም ነው የሚኖረው። Color ኡንም አይለቅም። Color ኡን እንዳለ አረንጓዴም ከሆነ አረንጓዴውን እንደያዘ ነው። ምክንያቱም ይሄ በራሱ የሚያመላክታችሁ ነገር አለ። ያለውን ነገር content ኡን ይዞ እንዲቆይ ስለሚያደርገው ነው። እና በእንፋሎት ብታበስሉት እጅግ በጣም ጥሩ ነው የሚሆነው። እና እንደዚህ አይነት መንገዶችን ብትጠቀሙ የበለጠ የተሻለ ነው። በጣም የሚበስል ከሆነ የነገርኳችሁን ውጤት ሙሉ ለሙሉ አታገኙትምና ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ።